ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን አዳዲስ ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። ሁላችሁም ይሄንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። የተወደዳችሁ የሐናን አዲስ ቤተሰቦች፣ በዚህ የመረጃ ሰዓት ወደ እናንተ ለማድረስ ከመራረጥናቸው ሰበር መረጃዎች መካከል በቅድሚያ የምንነግራችሁ ከራያ ቆቦ እየደረሰን እጅግ አሳዛኝ መረጃ ይሆናል። ራያ ቆቦ እያነባች ነው ተብሏል። ስለምን ካላችሁ በዝርዝሩ ታደምጡታላችሁ። የህወሓት ታጣቂ ቡድን ወደ ሰላም አማራጭ እመጣለሁ ማለቱን ተከትሎ የአፍሪካ ህብረት ደስታውን ገልጿል። ለማደራደር ዝግጁ ነኝ ብሏል። አሜሪካም የራሷን ሀሳብ በውጭ ጉዳይ ሚኒስትሯ በኩል ይፋ አድርጋለች። በዝርዝር የምንመለከተው ሌላው መረጃችን ይሆናል። ኦነግ ሸኔ የተመለከተ አዲስ መረጃም ወጥቷል። የኢፌዴሪ መከላከያ ሰራዊት ወደ ተለያዩ የኦሮሚያ አካባቢዎች የተሰማራ እንደሆነም ተሰምቷል። ክቡራትና ክቡራን፣ እስከ መረጃዎቻችን ፍጻሜ አብራችሁን የምትዘልቁ ከሆነ ቀደም ሲል ያስታወቅናቸውን አበይት መረጃዎችንና ሌሎች አክለን የምንነግራችሁ ይሆናል። ቻናላችንን like፣ share፣ comment እንዲሁም የደውል ምልክቱን በመጫን subscribe እንድታደርጉ በየዕለቱ አዳዲስ እና ተአማኒ ሀገር ቤት መረጃዎች እንድታገኙ ጋብዘናል። ወደ ቀዳሚው መረጃችን አልፈናል። ራያ ቆቦ እያነባች እንደሆነ ተገልጿል። በተለይም ለሶስተኛ ዙር ወረራ እየተዳረገው ራያ ቆቦ፣ ሮቢት እና ጎብዬን ጨምሮ በእነዚህ ዙሪያ የሚገኙ የገጠር ቀበሌዎች በየዓመቱ እረፍት እንዳይኖራቸው ስቃይና መከራ እንዲደርስባቸው እየተደረጉ ስለመሆኑ ተገልጿል። በሺዎች የሚቆጠሩ የራያ ነዋሪዎች ተሰደው በወልዲያ እንዲሁም በደቡብ ወሎ የተለያዩ አካባቢዎችም ሰፍሯል። በትላንትናው ዕለት በተለይ የአዲስ ዓመት ዋዜማና የአዲስ ዓመትን በዓል ተከትሎ የህወሓት ታጣቂ ቡድን በራያ ቆቦ የገጠር ቀበሌዎች ጭፍጨፋ እንደፈጸመ ነው የተገለጸው። በተለይም በየቤቱ የዞሩ ምግብ አምጡ ካላመጣችሁ እንገላችኋለን በሚል ሴቶችን ደፍሯል፣ ወጣቶችን ወደ ውጭ ወይም ደግሞ በአደባባይ ገሏል ነው ያሉት የመረጃ ምንጮች። በአሁኑ ሰዓት የራያ አካባቢ በአብዛኛው በህወሓት ታጣቂ ቡድን ቁጥጥር ስር እያለም መንግስት እደራደራለሁ ማለቱ የራያ ቆቦን ህዝብ እንዳሳዘነው ነው የተገለጸው። በአሁኑ ሰዓት በተለይ አንድም ሰበራ ስንጥር ሳይቀር ንብረታችንን ዘርፎ ያለምንም ርኅራሄ ወንድሞቻችን ገድሎ እህቶቻችን ደፍሮ ከታጣቂ ቡድን ጋር መንግስት እደራደራለሁ ማለቱ ምን ያህል ለራያ ቆቦ ህዝብ ደንታ እንደሌለው የሚያሳይ ነው ሲሉ ሀዘናቸውን ገልጿል። በአሁኑ ሰዓትም መጠነ ሰፊ ግድያ በተለያዩ የራያ አካባቢዎች እየተደረገ ነው። በሌሎች ግንባሮች የደረሰበትን ሽንፈት ታጣቂ ቡድኑ የራያ ህዝብን በመጨፍጨፍ እየተወጣ ይገኛል ነው ያሉትም። በየዕለቱ ለቅሶ እንዲሁም መከራ በዝቶብናል የሚሉት የራያ ቆቦ ነዋሪዎች መንግስት በምን አይነት ስሌት የራያ አካባቢዎችን አስይዞ እደራደራለሁ ወይም ደግሞ ለህወሓት እንደራደር ጥያቄ መልስ እንደሰጠ አልገባንም ነው ያሉትም። በዚህ ሰዓት በተለይ እስከ ጎብዬ ወይም እስከ አሎሃ ምላሽ ያለውን አካባቢ የተቆጣጠረው የህወሓት ታጣቂ ቡድን ከዚህ ቀደም በተደጋጋሚ ታሪካዊ ግዛታችን እስከ አሎሃ ምላሽ ነው የምን እንይዛለን የሚለውን ፉከራቸውን ያሳዩበት ነው ሲሉም ተናግሯል። መንግስት ያለውን አቅም ተጠቅሞ ከራያ አካባቢዎች አስወጥቶ ከተደራደረም መደራደር ሲገባ ስለምን የራያ ቆቦ ህዝብን ለመከራ ጥሎ ለድርድሩ በጎ ምላሽ ይሰጣል ሲሉም ተናግሯል። በእርግጥ እስካሁን የህወሓት ታጣቂ ቡድን ላቀረበው የድርድር ጥያቄም ማዕከላዊ መንግስቱ የሰጠው ይፋዊ ምላሽ የለም። ነገር ግን ከዚህ ቀደም በተለይ በኮሚኒኬሽን ሚኒስትሩ በኩል ዓለም አቀፉ ማህበረሰብ የህወሓት ታጣቂ ቡድን ተኩስ አቁሞ ወደ ሰላማዊ ድርድር እንዲመጣ ግፊት እንዲያደርጉበት መጠየቁ ምናልባት በትላንትናው ዕለት የህወሓት ታጣቂ ቡድን ያቀረበውን ያለ ቅድመ ሁኔታ እንደራደር ጥያቄ ሊቀበለው ይችላል። የህወሓት ታጣቂ ቡድን በራያ ቆቦ ህዝብ ላይ የሚያደርሰውን ግፍና መከራም ድርድሩ እስኪያበቃ አጠናክሮ ይቀጥላል ሲሉ ያላቸውን ስጋት ተናግሯል። መንግስት የራያ አካባቢን ከግፈኛው የህወሓት ታጣቂ ቡድን ነፃ ሳያወጣ የቀረበለትን የድርድር ጥያቄ የሚቀበል ከሆነ በወንድሞቻችን ደም እንደቀለደ በእናቶቻችንና እህቶቻችን ነፍስ ላይ እንዳፌዘ እንቆጥረዋለን ነው ያሉትም። ከዚህ ቀደም በተደጋጋሚ እንደዚህ ያሉ ሀሳቦች ሲነሱ ነበረ። አሁን ያ ጊዜ እየደረሰ ይመስላል። ራያ ቆቦ እንዲሁም የራያ ሙሉ መሬት ደም እንባ እያነባ ይገኛል ነው ያሉትም። በሌላ መረጃም የአፍሪካ ህብረት የህወሓት ታጣቂ ቡድን ያቀረበውን የሰላም አደራድሩኝ ጥያቄ ተመለከተ የሰጠውን ምላሽ ይሆናል። በትላንትናው ዕለት አመሻሽ ላይ የህወሓት ታጣቂ ቡድን ከማዕከላዊ መንግስቱ ጋር ያለ ምንም ቅድመ ሁኔታ ለመደራደር ዝግጁ እንደሆነና ከዚህ ቀደም አላምነውም ወይም አልፈልገውም ሲል የነበረው የአፍሪካ ህብረት አደራዳሪነት እንደሚቀበለው መግለጹን ተከትሎ ህብረቱም ይፋዊ መግለጫ አውጥቷል። በህብረቱ ሊቀመንበር ሙሳ ፋኪ አማካኝነት የወጣው መግለጫ እንደሚያመለክተው የትግራይ ክልል መንግስት ለሰላም አማራጮች በሩን ክፍት ማድረጉንና ያለምንም ቅድመ ሁኔታ ለመደራደር ዝግጁ በመሆኑ ደስተኞች ነን ሲሉ በዚሁ መግለጫቸው ላይ አትተዋል። በመሆኑም በተለይ በኦሉሴጉን ኦባሳንጆ አማካኝነት የሚደረገው የድርድር ሂደት እንዲቀጥል የአሜሪካ መንግስትና የአውሮፓ ህብረት የመሳሰሉ ተቋማትም ድርሻ እንዲኖራቸው ተስማምተናል። በቅርቡ ድርድሩ ይጀመራል አሉ። የህወሓት ታጣቂ ቡድን በደብረጽዮንና በጻድቃን ገብረትንሳኤ የሚመራ ቡድን ወደ ጅቡቲ እንደሚልክም ነው ያሳወቀው። ከዚህ ቀደም አቶ ጌታቸው ረዳ በምንም አይነት መልኩ ስም ዝርዝርን አንሰጥም፣ ይህ አስፈላጊ አይደለም፣ ስም መዘርዘር ማለት ለሰላም ፍላጎት ያለን አማራጭ ማሳያ አይደለም ሲል ቢያጣጥልም በትላንቱ ደብዳቤ ግን በጀነራል ጻድቃንና በእርሱ የሚመራ ቡድን ወደ ምስራቅ አፍሪካዋ ጅቡቲ እንደሚልክ ነው ያስታወቀው። ሌላኛው ተደራዳሪ ተደርጎ የተቀመጠው ጀነራል ጻድቃን ገብረትንሳኤ ከዚህ ቀደም ወይም ከ10 ወር በፊት በድርድር የሚሆን ነገር የለም፣ ከማን ጋር ነው የምንደራደረው? ነገሮቻችን ሁሉ በጦርነት ነው የምንጨርሰው የሚል ፉከራ ማሰማቱም ነው የሚታወስ ነው። አሁን ሁሉም ነገር ተገለባብጦ የሁሉም የህወሓት ፖለቲካዊና ወታደራዊ አመራሮች ነገሮቻቸውን ወደ ኋላ ትተው በደረሰባቸው ከፍተኛ ምት ምክንያት የመከላከያ ሰራዊቱ የትግራይ ክልልን መሬትን መርገጥ ሲጀምር የድርድር ሀሳብን በድጋሚ አንስቷል። የመጀመሪያው ጦርነት ወይም በሰሜን እዝ ላይ ጥቃት ከተፈጸመ በኋላ ሰራዊቱ በተለያዩ አቅጣጫዎች ወደ ትግራይ ማጥቃት ሲጀምር ተመሳሳይ ጥያቄን አቅርቦ እንደነበረ ዓለም አቀፉ ማህበረሰብ ማዕከላዊ መንግስቱን እንዲያስቆም ወደ ሰላም እንዲመጣ ሲጎተጉት እንደነበረ የሚታወስ ነው። ያሸነፉ ሲመስላቸው በጦርነት ለመግፋት፣ የተሸነፉ ሲመስላቸው ጊዜ ለመግዛት የአፍሪካ ህብረትን ብሎም ሌሎች ዓለም አቀፋዊ ተቋማትን የሚለምኑት ህወሓቶች ዛሬም አንቀበልም ያሉት የአፍሪካ ህብረት ከሚደርስባቸው ኪሳራና ከወንበራቸው ለሚያነቃንቃቸው የመከላከያ ሰራዊት እንቅስቃሴ እገታ ጥያቄ ያቀርቦለታል። የአፍሪካ ህብረትም አደራድራለሁ፣ ጉዳዩ ደስ ይለኛል የሚል ምላሽ ሰጥቷል። በተመሳሳይ መልኩ የአሜሪካ መንግስትም ለህወሓት ጥያቄ በጎ አታይ እንዳለው ነው የተገለጸው። የኢትዮጵያን አንድነት በማይጎዳ መልኩ ወይም በማይነካ መልኩ ድርድሩ መቀጠል አለበት። ከዚህ ቀደም አሜሪካ ለኢትዮጵያ ያላትን አጋርነት ስትገልጽ እንደነበረ የሚታወቅ ነው። ነገር ግን ይህን ግጭት የሚያባብሱ ሀገራትና ወገኖች ከዚህ ድርጊታቸው ሊቆጠቡ ይገባል ሲል አስጠንቅቋል። አንቶኒ ብሊንከንም። ብሊንከን በተደጋጋሚ ከህወሓት ታጣቂ ቡድን ጋር ግንኙነት ያደርጋሉ፣ ለህወሓት ታጣቂ ቡድን ይወግናሉ የሚል ትችትም ሲቀርብባቸው እንደነበረ የሚታወስ ነው። ያም ሆነ ይህ በትላንትናው ዕለት የህወሓት ታጣቂ ቡድን ያቀረበው በሰላም አገላግሉኝ የማዕከላዊ መንግስቱን ዱላ አስጥሉኝ ጥያቄም በአፍሪካ ህብረትም ይሁን በአሜሪካ መንግስት በኩል በጎ ምላሽ አስገኝቶለታል። የተወደዳችሁ ያለን አዲስ ቤተሰቦቻችን፣ የህወሓት ታጣቂ ቡድን ጦርነቱ ይቁም፣ በሰላም እንገላገል፣ ያሉብን ፖለቲካዊ ችግሮች በጠረጴዛ ዙሪያ እንፍታ የሚል ጥያቄ ካቀረበ በኋላ በኢትዮጵያውያን ዘንድ ዝብርቅርቅ ያለ ስሜት ተፈጥሯል። በተለይም ከሰሞኑ በተደጋጋሚ በተለያዩ የመረጃ ምንጮች የመከላከያ ሰራዊትና ጥምር ጦሩ ወደ ትግራይ ክልል ዘልቆ የደደቢት አካባቢን ተቆጣጥሯል፣ ወደ ሽሬ ተቃርቧል፣ የአዲግራት ከተማን ከቧል፣ እንዲሁም በዋግና በሌሎች ግንባሮችም አንጸባራቂ ድል እያስመዘገበም ወደ ትግራይ ክልል እየገሰገሰ ነው የሚለው ወሬ ከተሰማ በኋላም ጉዳዩ በጦርነት ሊያልቅ ነው፣ የህወሓት ታጣቂ ቡድን ለአንዴና ለመጨረሻ ጊዜ የኢትዮጵያ ችግርን ቦታ ሊደርስ ነው የሚል ተስፋ አድርጎ የነበረ ቢሆንም የህወሓት ጥያቄ በተለይ መንግስት ደግሞ ይህን ጥያቄ የሚቀበለው ከሆነ በእጅጉ እንደሚያሳዝናቸው ነው እየገለጹ የሚገኙትም። ታጣቂ ቡድኑ በተለይም በብልጠት እያለበትና ራሱን እያደራጀ ለዳግም ወረራ የሚንቀሳቀስ በመሆኑ በምንም አይነት መልኩ ሌላ ድል ሊሰጠው አይገባም በርክተዋል። አንዳንዶቹ ደግሞ ሰዎች ከሚሞቱ ለሰላም እድልን በር መክፈት ያስፈልጋል፣ ችግሮች ከጦርነት በላይ በሰላማዊ መንገድ የሚፈቱበትን መንገድ ሊታይ ይገባል የሚል አስታራቂ ሀሳብን እያመጡ ነው።
ያም ሆነ ይሄ በተለይ በአሁኑ ሰዓት በተለያዩ ግንባሮች ሽንፈትን ያስተናገደ ህወሓት ለሰላም እጄን ዘርግቻለሁ፣ ያለ ቅድመ ሁኔታ እደራደራለሁ ማለቱን ሁሉንም ያስገረመ ሆኗል። ቀናት በፊት የምዕራብ ትግራይ ወይም ቀድሞ ምዕራብ ትግራይ የሚባለው በአሁኑ ሰዓት ወልቃይት ጠገዴ የአማራ ክልል ግዛት የሆነውን አካባቢ የለቃችሁ ውጡ፣ መሰረታዊ አገልግሎቶችን ልቀቁ የሚሉ የተለመዱ ድሪቶ ቅድመ ሁኔታዎችን የደረደረ ቢሆንም አንድ ቀን ሳይሞላ ይህ ሙሉ መግለጫ ሽሮ ሌላ መግለጫ በማውጣት ያለምንም ቅድመ ሁኔታ በጠልማነው የአፍሪካ ህብረት ስር እንዲሁም ሲሰድቧቸውና ሲያንጓጥጧቸው በነበሩት በቀድሞ ናይጄሪያ ፕሬዝዳንት ኦባሳንጆ አማካኝነት የሚደረገውን የድርድር ሂደት እንቀበላለን ብለዋል።